መጽሐፈ ሲራክ ምዕራፍ 29። ምጽዋትን የሚመጸውት ሰው ለእግዚአብሔር በማደሩ ነው። በእጁም የሚበቃ ገንዘብ ያለው ፈቃዱን ያደርጋል። በተድላው በደስታው ጊዜ ከሱ ጋር ደስ ይልህ ዘንድ በተቸገረ ጊዜ ለባልንጀራህ አበድረው። ወዳጅህን ጠብቅ፣ ከሱም ጋር ተማመን። በወደድሃትም ጊዜ ጽድቅን ታገኛታለህ። የብድርን ገንዘብ በምድር ላይ ወድቆ ያገኙት የሚመስላቸው ሰዎች ብዙ ናቸው። ያበደሯቸውን በመከራቸውም ጊዜ የረዷቸውን ባለጸጎች አደከሟቸው። እስኪበደርህ ድረስ ራስህን ይስምሃል፣ ቃሉንም ያደክማል። ገንዘብህንም እስኪወስድ ድረስ ያባብልሃል። በሚከፍልህ ጊዜ ግን ቀጠሮህን ያረዝምብሃል። በገንዘብህም ጠብና ክርክርን ይከፍልሃል። ያደክምሃል፣ ቀጠሮህንም ያረዝማል። እኩሌታውንም ቢከፍልህ በጭንቅ ነው። ዳግመኛም እሱን በምድር ላይ ወድቆ ያገኘኸው ይመስልሃል። ይህስ ካልሆነ ገንዘብህን ሁሉ ታጣለህ። ዳግመኛም ጠላት ይሆንሃል። ስድብን ይሰድብሃል፣ እርግማንንም ይረግምሃል። ሲያከብርህም ያዋርድሃል። ገንዘባቸውን እንዳያጡ ከሰውም እንዳይጣሉ በመፍራትና ጠብን ባለመውደድ ገንዘባቸውን የማያበድሩ ሰዎች ብዙ ናቸው። ድሃውን ግን ታገሰው፣ ምጽዋቱንም ስጠው፣ አልፈኸው አትሂድ። የምጽዋትን ነገር የሚናገር አንቀጽ ይህ ነው። ችግረኛ ነውና ድሃውን በምጽዋት ተቀበለው፣ ባዶውንም አትመልሰው። ባልንጀራህንና ወዳጅህን ከምታጣ፣ ወርቅህ ተቀብሮ ከሚዝግ በድንጋይም ስር ተቀብሮ ከሚጠፋ፣ እግዚአብሔር መጽውት ብሎ ስላዘዘህ ወርቅህን ከተቀበረበት አውጥተህ መጽውት። ከወርቅ ድልብ ይልቅ ፈጽሞ ምጽዋት ይጠቅምሃል። ምጽዋትን በድሆች ቤት አድልባት፣ እሷ ትሻላለች፣ ከመከራህም ሁሉ አንተን ማዳን ትችላለች። በጦርም ቢሆን በመሳሪያም ቢሆን እሷ ቀድማ ጥንተ ጠላትህን ድል ትነሳልሃለች፣ የዕለት ጠላትህንም ታጠፋልሃለች። ደግ ሰው ወዳጁን ይዋሰዋል፣ የማያፍር ሰው ግን ባልንጀራውን ቸል ይላል። ስላንተ ፋንታ ሰውነቱን አሳልፎ ሰጥቷልና የተዋሰህን ሰው ዋጋውን አትንካበት። ጠብን ለማጥፋት መዋስ ደግ ነገር ነው። ኃጢአተኛ ሰው ግን ያዳነውን ሰው ዋጋ ይዘነጋል። መዋስ ብዙ ሰዎችን አሳዘነ፣ እንደ ማዕበልም አወካቸው። አርበኞች ሰዎችንም አሳታቸው፣ ልዩ ወደሆኑ አሕዛብም አገር እንዲሰደዱ አደረጋቸው። ኃጢአተኛ ሰው በመዋስ ይጠፋል፣ ለትርፍም የሚሳሳ ሰው በመከራ ይወድቃል። የተቻለህን ያህል ባልንጀራህን ተቀበል፣ ነገር ግን እንዳያስትህ ራስህን ጠብቅ። የኑሮህ መጀመሪያ የምትበላው እህል፣ የምትጠጣው ውሃ፣ የምትለብሰው ልብስ ነው። ቤትህ ግን እፍረትህን የምትሰውርበት ነው። በሌላ ሰው ገንዘብ ለባዕድ ቤት ስትዘጋጅ ደስ ሲልህ፣ በቤትህ ምሰሶ ስር ብትቸገር ይሻልሃል። ለታናሹም ለታላቁም በጎ ሥራን ሥራ፣ በጎ ነገርንም ተናገር። ለመቀላወጥ ከአንዱ ቤት ወደ አንዱ ቤት የሚሄድ ሰው አነዋወሩ ክፉ ነው። ባደርህበትም ቦታ ክፉ ነገር እንዳትናገር እወቅ። ይህስ ካልሆነ ትበላለህ፣ ትጠጣለህ፣ ምስጋና የለህም። ከዚህም ሁሉ ጋር ክፉ ነገር ይመልሱልሃል። በገንዘብ በተዘጋጀህ ጊዜ ግን አማቻችን ገብተህ ማዕድን ሥራ፣ ያለህንም አብላን ይሉሃል። ብትቸገር ግን ቤተሰባችን ውጣ፣ አማቻችን ደረሰ፣ ቤታችንን እንወዳለን ይሉሃል። ይህ ነገር በአዋቂ ሰው ዘንድ ጭንቅ ነው። ያሳደርከው ሰው ያዋርድሃል፣ ያበደርከውም ሰው ይሰድብሃል።